ጤና ይስጥልኝ፣ እንደምን ዋላችሁ። የ7 ሰዓት ዜና አሁን ጀመረ። በላይ በቀለ ነኝ። ጠቅላይ ሚኒስትር አብይ አህመድ ከብራዚል ፕሬዝዳንት ሉላ ደ ሲልቫ ጋር ተወያዩ። ከ17ኛው የብሪክስ ጉባኤ አስቀድሞ ጠቅላይ ሚኒስትር አብይ አህመድ ከብራዚል ፕሬዝዳንት ሉዊዝ ኢናቺዮ ሉላ ደ ሲልቫ ጋር በሁለትዮሽና በሌሎች ጉዳዮች ላይ ውይይት አካሂደዋል። ሮዛ መኮንን ከሪዮ ዲ ጃኔሮ ተጨማሪ አላት።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የብሪክስ ጉባኤን ለመሳተፍ በብራዚል ሪዮ ደ ጄኔሮ እንደሚገኙ ይታወቃል። ከፕሬዚዳንት ሉላ ደ ሲልቫ ጋር የሁለትዮሽ ውይይቶችን አድርገዋል። የብራዚልና የኢትዮጵያ ግንኙነት ከ1950ዎቹ እንደ አውሮፓውያን አቆጣጠር የሚዘልቅ ላለፉት 75 ዓመታት ያህል በተጠናከረ መልኩ በዲፕሎማሲያዊ ግንኙነት አብረው የዘለቁ ናቸው። በ1960ዎቹ ብራዚል በኢትዮጵያ ኤምባሲዋን የከፈተች ሀገር ናት። ኢትዮጵያም በ2011 እንደ አውሮፓውያን አቆጣጠር በደቡብ አሜሪካ የመጀመሪያ የሆነውን ኤምባሲዋን በብራዚሊያ ከፍታለች። እነዚህ ሀገራት ግንኙነት በብዙ መልኩ በተጠናከረ መልኩ የቀጠለ ነው። ላለፉት ዓመታት በግብርናና በምግብ ዋስትና ላይ ትኩረት ያደረጉ ስራዎችን እንዲሁም በጥናትና ምርምር ዘርፎች ላይ በተለይ ከግብርናው ጋር በተያያዘ ማለት ነው ሀገራቱ በጋራና በትብብር ይሰራሉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከልዑካን ቡድናቸው ጋር የሁለትዮሽ ግንኙነቶቻቸው ላይ ትኩረት ያደረገ ውይይት አድርጓል። ሁለቱ ሀገራት በብዙ ዘርፍ በተለይም በንግድና ኢንቨስትመንት ለመጠናከር እድል የሚሰጣቸው ነው። በንግድ ዘርፍ ኢትዮጵያ ኤክስፖርት ታደርጋለች ጨርቃ ጨርቆችን፣ ብራዚልም እንደዚሁ። ስለዚህ ለአፍሪካ ንግድ ለመግባት እድል የሚሰጣት እንደሆነ እንደዚሁ ይጠበቃል። በተለይ ኢትዮጵያ ኢንቨስትመንት ላይ ትኩረት ያደረጉ ፖሊሲዎቿን እያሻሻለች እንደሆነ ይታወቃል። እዛ ላይ በጋራ ሊሰሩበት የሚችሉ እድሎችና ፕላትፎርሞች ስላሉ ኢንቨስትመንት የመሳብ እድል እንደሚኖር ይጠበቃል። በንግድና ኢንቨስትመንት እንደዚሁ በተመሳሳይ ማለት ነው። ከዛ ባሻገር በ climate ላይ፣ በአየር ንብረት ለውጥ ላይ ሀገራቱ ሁለቱም በርካታ ስራዎች ይሰራሉ። ኢትዮጵያ የአረንጓዴ አሻራ መርሃ ግብር በስፋት እየከወነች እንዳለ ይታወቃል እና እነዚህ ሀገራት በጋራ ሊሰሩባቸው የሚችሉባቸው ዘርፎች እንዳሉ ተጠባቂ ነው። በባለብዙ ወገን በዓለም ላይ በሚገኙ ግንኙነቶች በተለይ በብሪክስ እና በተባበሩት መንግስታት ድርጅት በጋራ ሁለቱም ማዕቀፎች ላይ ያሉ ስለሆነ እዛም ላይ ስራዎቻቸውን ሊያከናውኑ እንደሚችሉ ይጠበቃል ማለት ነው። ሮዛ መኮንን ከብራዚል ሪዮ ዲ ጄኔሮ።
ተመልካቾቻችን፣ ቀደም ሲል እንደገለጽነው ጠቅላይ ሚኒስትር አብይ አህመድ ከብራዚል ፕሬዝዳንት ሉላ ደ ሲልቫ ጋር ተወያይተዋል። ከ17ኛው የብሪክስ ጉባኤ አስቀድሞ ከብራዚል ፕሬዝዳንት ሉዊዝ ኢናቺዮ ሉላ ደ ሲልቫ ጋር ተገናኝተን በሁለትዮሽና ባለብዙ ወገን ጉዳዮች ላይ ውይይት አካሂደናል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው ላይ አስፍረዋል። በተለያዩ ዘርፎች የንግድና ኢንቨስትመንት ትስስሮቻችንን የበለጠ ለማጠናከር ተስማምተናል ሲሉም ገልጸዋል። በተንቀሳቃሽ ምስል ተከታትለን እንመለሳለን።
እኛ ሀገር አርብቶ አደር አለ፣ አርሶ አደር አለ፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨመረበት። ምንም በቃ እጅ ምናምናቸው ንጹህ ሆኖ ብቻ ነገር ሸርክቶ መብላት ልማድ ያደረጉ ሰዎች ግጭት ካልተፈጠረ ትርፍ አያገኙም። ኮሪደር ስህተት ነው። አሁን ጋዛ ወጥተናል፣ ስህተት ነው። ህዳሴ ስህተት ነው። ምንም ትክክል የለም እነሱ ጋር። ትክክል ኪሳቸው የሚገባ ገንዘብ ብቻ ነው። ይሄ አንዱ ስብራት ነው።
ኢትዮጵያ ትልቅ ህልም ያላት ሀገር፣ የህልሟ መዳረሻ ሁለንተናዊ ብልጽግና ነው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ተናገሩ። የሰላም ሚኒስቴር ከ10 ክልሎችና ከሁለት ከተማ አስተዳደሮች ከተወጣጡ የወጣቶች አደረጃጀቶች ጋር ከወረዳ ጀምሮ የተካሄደ ውይይት የማጠቃለያ መድረክ እየተካሄደ ነው። ባልደረባችን ምንተስኖት ይልማ የማጠቃለያ መድረኩን ተከታትሎ አሁን በቀጥታ መስመር ላይ ይገኛል። ምንተስኖት፣ እንደምን ዋልክ? አጠቃላይ የመድረኩ ስነ ስርዓት ምን ይመስላል?
አመሰግናለሁ በላይ። አንተም እንደገለጽከው የሰላም ሚኒስቴር ከወጣት አደረጃጀቶች ጋር በጋራ በመሆን ኃላፊነቴን እወጣለሁ ሀገሬንም እገነባለሁ በሚል መሪ ሀሳብ ከመላው ኢትዮጵያ ከተውጣጡ የወጣት ተወካዮች ጋር ዛሬ የማጠቃለያ የወጣቶች የሰላም ኮንፈረንስ ነው ያደረገው። ወጣቶቹ ባለፉት አንድ ወራት በየወረዳው በየክልሉ ውይይት ሲያካሂዱ ነበረ። በውይይቱም በርካታ ነጥቦች ሲነሱ እንደነበረ የብልጽግና ፓርቲ የወጣቶች ሊግ ፕሬዚዳንት አቶ አክሊሉ ታደሰ ገልጸዋል። እንግዲህ ወጣቶቹ በሰላም ግንባታ ላይ ሰፊ ውይይት አድርገዋል። ያለ ሰላም ወጥቶ መግባት አይቻልም፣ ነግዶ ማትረፍ አይቻልም። ወጣቱ ለሰላም ግንባታ ሀገር እንድትቀጥል አይነተኛ ሚና መጫወት ስለሚኖርበት ሀገራዊ የሰላም ግንባታን በተመለከተ ሰፊ የሆነ ግንዛቤ የተያዘበት መድረክ መሆኑን አቶ አክሊሉ አንስተዋል። በሀገረ መንግስት ግንባታም እንደዚሁ ኢትዮጵያ ህብረ ብሔራዊ ሀገር ናት። ብዙ ብሔር ብሔረሰቦች፣ ህዝቦች በጋራ የሚኖሩባት ህብር የሚታይባት ሀገር ናት። ብዝሃ ቋንቋ ያለባት ሀገር ናት። ይህንን አክብሮ በመንቀሳቀስ ረገድ ወጣቱ አይተኬ ሚና መጫወት ይኖርበታል ሲል ወጣት አክሊሉ በዚህ ዙሪያ ላይ ውይይት ሲደረግ እንደነበረ አንስቷል። ሌላው ሀገራዊ ትርክትን በመገንባት ረገድ የጋራ የሚያደርጉ የሚያስተሳስሩ ሀገራዊ ትርክቶችን በመገንባት ረገድ እንደዚሁ ወጣቱ ሰፊ ውይይት ሲያደርግ እንደቆየ ወጣት አክሊሉ ተናግሯል። የሚዲያ አጠቃቀምንም በተመለከተ እንደዚሁ ሰፊ ግንዛቤ ተይዟል። ወጣቱ ሚዲያውን ለሀገር ሰላም፣ ለሀገር እድገት መጠቀም እንደሚኖርበት ሰፊ ግንዛቤና የጋራ መግባባት የተያዘበት እንደሆነ ነው ወጣት አክሊሉ የብልጽግና ፓርቲ የወጣቶች ሊግ ፕሬዚዳንት የተናገረው። ከዛ በተጨማሪ እንግዲህ በመድረኩ ላይ የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት የሆኑት አቶ አደም ፋራህ ሀገር ለወጣቱ ወጣቱም እንደዚሁ ለሀገር ማበርከት ያለበትን ነገር ሰፋ ያለ ግንዛቤ ሰጥተዋል። በመድረኩ ላይ እንግዲህ እሳቸው ለወጣቱ ባስተላለፉት መልእክት በሰጡት የስራ መመሪያ መሰረት ወጣቱ መዘጋጀት አለበት፣ በትምህርት፣ በእውቀት፣ በክህሎት ራሱን ማዘጋጀት አለበት ሲሉ ነው የገለጹት። ሌላው ለሚመጣው ሀገራዊ ሁኔታም ዓለም አቀፋዊ ሁኔታንም ወጣቱ ቀድሞ መረዳት አለበት ሲሉ እሳቸው አሳስበዋል። በስነ ምግባር ደረጃም ወጣቱ ስነ ምግባር ሊኖረው ይገባል። ይህንን ሀገር ለማሻገር በጋራ ጠንክሮ ለመስራትና ብልጽግናን ሁለንተናዊ የሆነውን ብልጽግና ለማረጋገጥ ወጣቱ እንደዚሁ በስነ ምግባር የተኮተኮተ መሆን ይኖርበታል ሲሉ ነው የተናገሩት። ህብረ ብሔራዊ አንድነትንም በማጠናከር ረገድ ወጣቱ የራሱን አስተዋጽኦ ማበርከት አለበት ሲሉ እንግዲህ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ተናግረዋል። በመድረኩ ላይ የተገኙት የሰላም ሚኒስትር መሐመድ እንድሪስ እንደዚሁ እንግዲህ ወጣቱ ለሀገር ሀገር እንድትቀጥል አይተኬ ሚና እየተጫወተ መሆኑን አንስተው በሁለንተናዊ መልኩ የሚሰጠውን አበርክቶ ለሀገር የሚሰጠውን አበርክቶ አጠናክሮ መቀጠል አለበት ወጣቱ ሲሉ እሳቸውም እንደዚሁ ሀሳባቸውን አንስተዋል። በአጠቃላይ ሀገራዊ አለመግባባቶችን በውይይት በመፍታት ረገድ ወጣቱ አይተኬ ሚና የሚጫወት በመሆኑ ባለበት አካባቢ በተሰማራበት የስራ መስክ ሁሉ ወጣቱ የሚፈጠሩ አለመግባባቶችን ፍጹም ሰላማዊ በሆነ መልኩ ብቻ ለመፍታት የራሱን አስተዋጽኦ ማበርከት አለበት ሲሉ ነው የሰላም ሚኒስትሩ መሐመድ እንድሪስ የተናገሩት። እንግዲህ በአጠቃላይ በዚህ ማጠቃለያ ኮንፈረንስ ላይ ከሰላም ሚኒስቴር ጋር በመሆን የወጣት አደረጃጀት ባዘጋጀው ኮንፈረንስ ላይ ከ1700 በላይ ወጣቶች በዚህ ማጠቃለያው መርሃ ግብር በዚህ በአድዋ ሙዚየም ተሳታፊ ሆነዋል። እንደ አጠቃላይ ግን በሀገር ከ4 ሚሊዮን በላይ ወጣቶች ይህንን ውይይት በሀገር አቀፍ ደረጃ ሲከታተሉ እንደነበረ የተገኘው መረጃ ያመላክታል። በላይ ለጊዜው ያለኝ መረጃ ይህን ይመስላል።
መልካም ምንተስኖት፣ አመሰግናለሁ።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
በአዲስ አበባ ኮሪደር ልማት ጎን ለጎን የመንገድ መሰረተ ልማት ተደራሽነትን ለማረጋገጥ በተጨባጭ እየተሰራ መሆኑን ከንቲባም አዳነች አቤቤ ገለጹ። በዛሬው ዕለት በአዲስ አበባ ተሰርተው የተጠናቀቁ የመንገድ ግንባታ ፕሮጀክቶችን ከንቲባ አዳነች አቤቤ በይፋ መርቀው ለአገልግሎት ክፍት አድርገዋል። ለዝርዝሩ እድሉ ፈቀደ።
በአዲስ አበባ ተሰርተው የተጠናቀቁ የመንገድ ግንባታ ፕሮጀክቶችን ከንቲባ አዳነች አቤቤ በይፋ መርቀው ለአገልግሎት ክፍት አድርገዋል። በዚህም 31.5 ኪሎ ሜትር ርዝመት ያላቸው 13 የመንገድ ፕሮጀክቶችና 8 ድልድዮች በአጠቃላይ 21 ፕሮጀክቶች ተመርቀው በይፋ አገልግሎት መስጠት ጀምረዋል። አዲስ አበባን እንደ ስሟ ለማዘመን ከኮሪደር ልማት ስራዎች ባሻገር የመንገድ መሰረተ ልማት ተደራሽነትን ለማረጋገጥ በተጨባጭ የተሰራ ስራ መሆኑን ከንቲባ አዳነች አቤቤ ተናግረዋል።
አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን፣ እናበለጽጋለን፣ የኢትዮጵያ ብልጽግና ተምሳሌት እናደርጋታለን ስንል በንግግር ወይም ፕሮፓጋንዳ ሳይሆን በተግባር በመስራት፣ ውጤት በማስመዝገብ፣ ያልነውን በመኖር ስለሆነ አብራችሁን የተሳተፋችሁ፣ የሰራችሁ፣ የደከማችሁ አመራሮቻችን፣ ሰራተኞቻችን፣ ባለሀብቶች፣ የከተማችን ነዋሪዎች ሁላችሁም እንኳን ደስ ያላችሁ ማለት እወዳለሁ።
መንገድ ለአንድ ሀገር ኢኮኖሚ ቁልፍ ሚና እንደሚጫወት ያነሱት ከንቲባዋ ይህንን ታሳቢ በማድረግ የመንገድ ስራ በልዩ ትኩረት እንደሚሰራ ነው የተናገሩት።
የዘርፉ አዋቂዎች ሲናገሩ ሀገር ማበልጸግ ከፈለጋችሁ መንገድ ገንቡ ይላሉ። ይሄንን ታሳቢ በማድረግ እኛም የምናደርገው ጉዞ ወደ ብልጽግና ስለሆነ ሀገራችንን ለማበልጸግ እንደ ከተማ አስተዳደራችን ሀገራችን የተያያዘችውን የብልጽግና ጉዞ ተምሳሌት ሆነን የመምራት ሚናችንን በመወጣት በኩል ለመንገድ መሰረተ ልማት ከፍተኛ ትኩረት ሰጥተናል።
የቃሊቲ ቱሉ ዲምቱ፣ የቂሊንጦ ቃሊቲ ፕሮጀክትና ተያያዥ ድልድዮች በኤግዚም ባንክ ብድር ይገነባሉ ተብለው ታስበው የተጀመሩ ሲሆን ብድሩ ባለመገኘቱ ምክንያት መስተጓጎልና ከማህበረሰቡ ዘንድ ቅሬታ ማስነሳቱን ያስታውሱት ከንቲባዋ መፍትሄ ተፈልጎለት በራስ አቅም ፕሮጀክቱ መጠናቀቁን ገልጸዋል።
ይህንን ችግር ምክንያቶችን በመደርደር መስራት ያልቻልንበትንም እንዴት እንደሆነ በማስረዳት ፋንታ መፍትሄዎችን ፈልገን በራሳችን አቅም መስራት የማንችልበት ምንም ምክንያት የለምና በራሳችን አቅም እንሰራለን ብለን ወሰንን። ከዛ ተነስተን በርካታ አስተዳደራዊ ወጪዎችን በመቀነስ፣ የበጀት ብክነቶችን በመቀነስ እንዲሁም ሁሉንም የገቢ አማራጮች በደንብ አድርገን ተጠቅመን ገቢያችንን በመሰብሰብ ይህንን ትልልቅ መሰረተ ልማት በከተማው አቅም መገንባት ችለናል።
እነዚህ መሰረተ ልማቶች በተያዘላቸው ጊዜ እንዲጠናቀቁ በጋራና በመተባበር ለሰሩ አካላት እንዲሁም ለመዲናዋ ነዋሪዎች ምስጋና ቀርቦላቸዋል።
ለምንድነው የምቀንሰው?
ልቦለድ ነው ማለት ነው። አቤት።
የእሁድ ቤት ውሏችን ተጀምሯል።
እስቲ ይቀመስ። ገጣሚ፣ ስራ ፈጣሪ።
ዛሬ ደግሞ ዊንታ ልጠበብበት ትላለች።
ወንድሜ የኔ ትዝታ።
አይዞሽ ቢዩ።
ምች ሳሉ አላቸው።
ኢትዮጵያ ካርታዎች የእሁድ ቤት ነው።
ቀሚስ ነው ብድግ ያደረገብኛል አንተ ላይ።
ስላለቀሽባቸው ቀናት፣ ስለ እንባዎችሽ።
ድምፃዊ ጥበቡ ያንተን ቁስል እኔ ላይ አስገብቼ።
ስትዘፍን ብቻ አይደለም ለካ ስታወራም ታምራለህ።
ያ ነገር በቃ ልባችን ውስጥ ተቀርጿል። የመጀመሪያው ባህሪው።
ካሙዙ ሙዚቃ ያቀናብራል፣ ምግብ ታቀናብራል።
ከፊቱ እንዲህ እየቀያየረ ምናምን።
ቀስ ቀስ ብላችሁ።
በቤንሻንጉል ጉሙዝ ክልል በዘንድሮ የአረንጓዴ አሻራ 75 ሚሊዮን ችግኞች ይተከላሉ። ክልላዊ የአረንጓዴ አሻራ ማስጀመሪያ መርሃ ግብር በአሶሳ ዞን ኡራ ወረዳ ተጀምሯል። ነስረዲን ሐሚድ ዝርዝሩን ያቀርባል።
በቤኒሻንጉል ጉሙዝ ክልል የዘንድሮው ክልላዊ የአረንጓዴ አሻራ መርሃ ግብር በአሶሳ ዞን ኡራ ወረዳ ርዕሰ መስተዳድር አቶ ሻሌ ሀሰን አስጀምረዋል። በአካባቢው ሲተክሉ ያገኘናቸው የተለያዩ የማህበረሰብ ክፍሎች እንደሚሉት የተራቆቱ አካባቢዎች መልሶ እንዲያገግሙ የአፈርና ውሃ ጥበቃ የተሰራባቸው አካባቢዎች ትኩረት አድርጎ እየተከሉ መሆኑን ተናግረዋል።
የዚህ ጥቅምማ እንተክለዋለን፣ ልማት ነው፣ ሲያፈራ እንበላዋለን። የጎርፍ መከላከያ ይሆነናል፣ የመሬት ማዳን ይሆነናል። ለቀጣይ እንከባከበዋለን። ለከርሞ እንቅጡ አፈር እያሳቀፍነ እየኮተኮትነ።
العمر ቆንኪን 75 سنة ولا 76 سنة።
እድሜ ወደ 76 ዓመት ነው። የችግኝ ጠቀሜታ ብዙ ነው። ሰዎች በየአካባቢው እንዲተክሉ እመክራለሁ። ችግኞች አካባቢን ይጠብቃሉ፣ ጥላ ይሆናሉ፣ ለምግብነት እንዲሁም ቤት ለመስራት እንጠቀመዋለን።
አሁን ዛሬ ይህንን ፕሮግራም ተሳትፍ ያለው ደስ ብሎኛል። ቀጣይነት ያለው አው ከህዝቡ ጋር ሁሌም የምናደርገው ነገር ስለሆነ ችግኝ ደግሞ ስንተክል እርስ በርሳችን ያለን ግንኙነትን የምናጠናክርበት ነው።
ርዕሰ መስተዳድር አሻድሊ ሀሰን በዚህ ወቅት እንደገለጹት የአረንጓዴ አሻራ መርሃ ግብር የሰው ልጆችን ከተፈጥሮ ጋር የበለጠ እንዲገናኙ ትልቅ አስተዋጽኦ እያበረከተ መሆኑን ገልጸው ወደ ታላቁ የኢትዮጵያ ህዳሴ ግድብ ንጹህ ውሃ እንዲገባ የአረንጓዴ አሻራ መርሃ ግብርን በማጠናከር ሁሉም የማህበረሰብ ክፍሎች እንዲሳተፉ ጥሪ አስተላልፈዋል።
የችግኝ መትከል የአረንጓዴ አሻራ መርሃ ግብር በሚመለከት በጣም ትልቅ ፋይዳ ያለው ስራ ነው። ምክንያቱም ሰው ልጆች ለእርሻ ሲሉ፣ ለቤት ግንባታ ሲሉ፣ ለተለያዩ ለኑሮ የሚፈልጉትን ስራ ሊሰሩ ሊያከናውኑ ሲፈልጉ ከተፈጥሮ ጋር የሚጋጩበት ሁኔታዎች አሉ። ተፈጥሮ ደግሞ ካላንከባከብ ነው ካልያዝ ነው እኛን መልሶ ሊይዘን ሊያንከባክበን አይችልም። በዚህ አካሄድ የአረንጓዴ አሻራ መርሃ ግብራችን ይህንን ተግባር ለማከናወን የተቀረጸ initiative ነው ተደርጎ የሚወሰድ ነው።
የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር ሀሊፋ በበኩላቸው ባለፉት ዓመታት በክልሉ ከ500 ሚሊዮን በላይ የተለያዩ ጠቀሜታ ያላቸው ችግኞች መተከላቸውን ገልጸው ዘንድሮም በመትከል ማንሰራራት በሚል መሪ ቃል 75 ሚሊዮን ችግኞች ይተከላሉ ብለዋል። በክልሉ በመትከል ማንሰራራት በሚል መሪ ቃል ከሚተከሉ ችግኞች 59 ሚሊዮን የሚሆን መዘጋጀቱን ተጠቁመዋል።
በጋምቤላ ክልል በአረንጓዴ አሻራ የተገኙ ስኬቶችን ለማስቀጠል ከማህበረሰቡ ትልቅ ኃላፊነት እንደሚጠበቅ የክልሉ ርዕሰ መስተዳድር አለሚቱ ኡሞድ ገለጹ። ርዕሰ መስተዳድሯ የዘንድሮውን የአረንጓዴ አሻራ መርሃ ግብር በኑዌር ዞን በጂካዎ ወረዳ ችግኝ በመትከል በይፋ አስጀምረዋል። በክልሉ 16 ሚሊዮን በላይ ችግኞችን ለመትከል እየተሰራ ነው ተብሏል። ለዝርዝሩ ሚፍታህ አብዱልቃድር።
አርሶ አደር ሬክሉልና ጋትቤል ቾል በጋምቤላ ክልል የጂካው ወረዳ ነዋሪዎች ናቸው። አርሶ አደሮቹ የእስካሁኑ የአረንጓዴ አሻራ ስራ በአካባቢያቸው ተስማሚ ስነ ምህዳር እንዲፈጠር ማስቻሉን ገልጸዋል።
ችግኞችን መትከል ከጀመርን ወዲህ ባልገመትነው መልኩ አካባቢያችን ልምላሜን እየተላበሰ ይገኛል። ይህንን መመልከት በመቻላችን በጣም ደስ ብሎናል።
በአካባቢያችን ከደን ዛፎች በተጨማሪ እንደ ፓፓዬ፣ ማንጎ፣ ሙዝና ሌሎች የፍራፍሬ ችግኞችን ተክለን መጠቀም ጀምረናል። ይህም የአረንጓዴ አሻራ ውጤት ነው።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ሞድ በጂካው ወረዳ የዘንድሮውን የአረንጓዴ አሻራ መርሃ ግብር ባስጀመሩበት ወቅት በተፈጥሮ ሀብት ልማት የተገኙ ስኬቶችን ማስቀጠል ይገባል ብለዋል። ማህበረሰቡም ችግኞችን በመትከልና በመንከባከብ ኃላፊነቱን እንዲወጣም ርዕሰ መስተዳድሯ መልእክት አስተላልፈዋል።
የተራቆቱና ከልማት ውጪ የሆኑ መሬቶች እንዲያገግሙ፣ ምርትና ምርታማነታቸው እንዲጨምር በማድረግ፣ በሌላ በኩል ዛፍ ሕይወት እንደመሆኑ ችግኞችን መትከል ብቻ የምንፈልገውን ውጤት ሊያመጣ ስለማይችል ችግኞች እንዲጸድቁ የእንክብካቤ ስራ መዘንጋት የሌለበት ጉዳይ መሆኑ ታውቆ የተተከለውን ዛፍ በባለቤትነት የመንከባከብና ከእንስሳትና ከሌሎች ጸረ ደን እንቅስቃሴዎች የመከላከል ስራ መስራት እንደሚገባው አጥብቄ እያሳሰብኩ፣ በዘርፉ የተሰማሩ አጋር አካላትና ግብረሰናይ ድርጅቶችም ለተግባራዊነቱ የራሳቸውን እገዛ እንዲያደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ፓልቱት በበኩላቸው በክልሉ የተፈጥሮ ሀብቱን በመንከባከብ ዘላቂ የግብርና እድገት ለማረጋገጥ እየተሰራ እንደሚገኝ ገልጸዋል።
የግብርና ምርትና ምርታማነትን በማሳደግ የግብርና ስርዓተ ምግብ ዋስትናን ከማረጋገጥ ባሻገር የአየር ንብረት ለውጥ ተጋላጭነትን ለመቀነስና ለመቋቋም፣ አረንጓዴ ኢኮኖሚ ለመገንባትና ዘላቂ የግብርና እድገት ለማምጣት የትኩረት አቅጣጫዎች መሆኑን ግልጽ ነው።
በችግኝ ተከላው የተሳተፉ ነዋሪዎችና የዲያስፖራ አባላት በበኩላቸው ችግኞችን መትከል የሁሉም ዜጋ ኃላፊነት በመሆኑ የዘውትር ተግባራችን ልናደርገው ይገባል ብለዋል። ለኢትዮጵያ ቴሌቪዥን ሚፍታህ አብድልቃድር ከጂካው።
ተፎካካሪ ፓርቲዎች ለትውልድ በሚጠቅሙ ሀገራዊ ጉዳዮች ላይ በጋራ መስራት እንደሚገባቸው የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋ ገለጹ። የኢዜማ ፓርቲ አመራሮችና አባላት በአዲስ አበባ ሸገር ፓርክ የአረንጓዴ አሻራቸውን አኑረዋል። ለዝርዝሩ አስማረ ብርሃኑ።
የኢዜማ ፓርቲ ከሰኔ 28 እስከ 29 በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ቃል ሁለተኛ መደበኛ ጠቅላላ ጉባኤውን ያካሄደ ሲሆን ከጉባኤው በተጓዳኝ የፓርቲው አባላትና አመራሮች የአረንጓዴ አሻራቸውን አኑረዋል። በችግኝ ተከላው የተሳተፉት የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋ ተፎካካሪ ፓርቲዎች የተለያዩ ሀሳቦች ላይ በልዩነት ቢከራከሩም ለሀገር ግንባታ የሚጠቅሙ ሀሳቦች ላይ አንድ መሆን እንደሚገባቸው አንስተዋል።
Fundamentally የምንለው ምንድነው? የኢትዮጵያ ፖለቲካ ወደ አዲስ መስመር መሄድ አለበት። ይሄ መስመር ደግሞ በአገር ጉዳይ ላይ አንድ ሆኖ መቆም፣ የአገር ጥቅም የሚባል ነገር ሁልጊዜም ፖለቲካውን የሚመራው ይሄ የአገር ጥቅም የምንለው ነገር ሆኖ ከዛ ውጪ ግን በምን መልክ ብንሄድበት ነው ሀገር የተሻለች የምትሆነው፣ በምን መልክ ብንሄድበት ነው ህብረተሰቡ የተሻለ ህይወት የሚያገኘው፣ ሀገራችን ወደፊት የምትሄደው የሚለው ላይ እንከራከር። ፖሊሲ አውጥተን የኛ ፖሊሲ ይሄ ይሻላል እንላለን። ብልጽግና ይሄ ይሻላል ካለ ወይ አብን ሌላ ነገር ካለ እነኛ ሀሳቦች ላይ ክርክር ማድረግ፣ ብዝሃ ሀሳብ እንዲኖር መፍቀድ ለሀገር ይጠቅማል እንጂ አይጎዳም።
ችግኝ ተከላም የሀገር ጉዳይ እንጂ የፖለቲካ ባለመሆኑ ሁሉም ያለ ልዩነት ሊሳተፍበት እንደሚገባ ገልጸዋል።
ይሄ እየተቀየረ ያለ የአየር ንብረት ባለበት ሁኔታ ልጆቻችን ሊኖሩ አይችሉም። የልጅ ልጆቻችን ሊኖሩ አይችሉም። ለነሱ እንትከልላቸው፣ ለነሱ የተሻለ ሀገር እናስረክባቸው። ይሄ የፖለቲካ ጉዳይ አይደለም። ይሄ የሁሉም ኢትዮጵያዊ በጋራ መስራት ያለበት ጉዳይ ነው። ለዚህ ነው ጉባኤያችንን ስናደርግ ከተለያዩ ቦታ የመጡ ከ700 በላይ የሚሆኑ ጉባኤተኞች አሉ። ከተሰባሰብን አይቀር በአንድ ላይ ደግሞ ለወደፊቱ ትውልድ የሚሆን ይህንን የችግኝ ተከላ ፕሮግራም መቀላቀል ለምልክታዊነቱ ብቻ ሳይሆን ከልባችን የምናደርገው ነገር መሆኑን ማህበረሰቡ እንዲገነዘብ ነው ይሄንን ፕሮግራም ያዘጋጀው።
ከኢዜማ ፓርቲ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ የሆኑት ግርማ ሰይፉ የምንፎካከርባቸው ጉዳዮች ቢኖሩም የምንተባበርባቸው ሀገራዊ ጉዳዮች ይበልጣሉ ብለዋል።
በሀገራችን ውስጥ የተለያዩ ፓርቲ መኖራቸው አስፈላጊም እውነትም ነው። ስለዚህ ፉክክር ያስፈልጋል ማለት ነው። ከምንፎካከርባቸው ነገሮች ይልቅ ግን የምንተባበርባቸው ጉዳዮች ደግሞ ይበልጣሉ። የምንተባበርባቸው ጉዳዮች ስለ አገር ነው የምንተባበረው። ስለ አገር እንተባበራለን ስንል አንዱ ልጆቻችን በማስተማር ጉዳይ ላይ መስማማት አለብን። ችግኝ ለልጆቻችን በመትከል ጉዳይ ላይ መተባበር አለብን። በማንኛውም አገራዊ ጉዳይ ላይ የኢትዮጵያ ዳር ድንበር በሚደፈርበት ሰዓት ላይ መተባበር አለብን።
በችግኝ ተከላው የተሳተፉት የፓርቲው አባላትም ኢዜማ ለሀገር ጠቃሚ በሆኑ ጉዳዮችና ፕሮጀክቶች ላይ እንደሚሳተፍ ነው የገለጹት።
በሀሳብ ብንለያይም በሀገር ጉዳይ ላይ ለመተባበር ዝግጁ በመሆናችን የአረንጓዴ አሻራን ለመትከል ተሳትፈናል።
የሀሳብ ልዩነት ቢኖርም በአንድነት ሀገራችን ያለው የአረንጓዴ አሻራ ተከላ ላይ ለሀገር ለራሳችን ነው ጥቅሙ።
የኢዜማ ፓርቲ አባላት በአካባቢያቸው በአረንጓዴ አሻራ የሚኖራቸውን ተሳትፎ አጠናክረው እንደሚቀጥሉ ተናግረዋል።
በደቡብ ኢትዮጵያ ክልል ባለፉት 6 ዓመታት ከ220 ሺህ ሄክታር በላይ መሬት ዘርፈ ብዙ ጠቀሜታ ባላቸው ችግኞች መሸፈኑ ተገለጠ። የአረንጓዴ አሻራ ስራ ተፈጥሯዊ ሀብቶችን በዘላቂነት ለመጠበቅ ምቹ ሁኔታን ከመፍጠር ባሻገር ለኢኮኖሚ ተጠቃሚነት መሰረት የጣለ መሆኑን የክልሉ ርዕሰ መስተዳድር ገልጸዋል። ለዝርዝሩ ሰለሞን ባረና።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን ሼ ቤንች ወረዳ የጋያ ሸማ ቀበሌ ተፈጥሯዊ አቀማመጥ ወጣ ገባ በመሆኑ በጎርፍ ሳቢያ ለም መሬት እየታጠበ በአርሶ አደሩ ምርታማነት ላይ ተጽዕኖ ሲፈጥር ነበር። የቀበሌው ነዋሪዎች ጎንደሬ ንጉሴና ባህሩ ኃይሌ በሰጡን አስተያየት ይህንኑን ችግር በዘላቂነት ለመቅረፍ ባደረጉት የተቀናጀ ስራ አሁን ላይ ለውጥ ማምጣት ችለዋል።
በአረንጓዴ አሻራም እነዚህ እርከኖችም አንዳንድ ትራሶችን በመተከላቸው አሁን ላይ በጣም መሬታችን ከመሸርሸር ቆሞ አሁን በጣም ትልቅ ለውጥ መጥቶ ሰብልም ሰጥቶ አሁን በጣም ውጤታማ የሆንበት ሁኔታ ነው ያለው።
አሁን ችግኞች ከተተከሉ በኋላ ሀገሮቹ በጣም አካባቢዎቹ በጣም ወደ መልካምነት እየተቀየሩ መልካም ሳር እየበቀሉ እና ችግኞቹም በደህና ሁኔታ እያደጉ እንዳሉ ይህንን አሁን የተረዳሁት ነው።
ነዋሪዎቹ በአካባቢያቸው የተመዘገበውን ስኬት ቀጣይ ለማድረግ ካለፉት ጥቂት ዓመታት ወዲህ ጀምሮ በተፈጥሮ ሀብቶች ጥበቃ ላይ ትኩረት ሰጥተዋል።
አካባቢያችንን ለመጠበቅ ሁላችንም ተቀናጅተን እየሰራን እንገኛለን። ይኸው እንደምታየኝ ሕፃን ልጄን ተሸክሜ መጥቼ ነው አሻራዬን ያሳረፍኩት። ከዚህ ቀደም በሰራነው ስራም በጣም ተጠቃሚዎች ሆነናል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ባለፉት 6 ዓመታት ከ220 ሺህ ሄክታር በላይ መሬት ዘርፈ ብዙ ጠቀሜታ ባላቸው ችግኞች ለመሸፈን ተችሏል ብለዋል።
በእኛ ክልል ነባራዊ ሁኔታ ባለፉት 6 ዓመታት ውስጥ 1.3 ቢሊዮን የሚሆን ችግኞችን በመትከል ከ220 ሺህ ሄክታር በላይ የሚሆን መሬት በዘርፈ ብዙ ጠቀሜታ ባላቸው ችግኞች የመሸፈንና የአካባቢያችንን አረንጓዴ ገጽታ የማሻሻል ስራ ሰርተናል። እስካሁን በመጣንበት ሂደት ውስጥ በተከታታይ ዓመታት የተተከሉ የአረንጓዴ አሻራ ችግኞቻችን የጽድቀት መጠናቸውን ስንመለከት ከ86% በላይ እድገት ወይም የጽድቀት መጠን እንዳላቸው የተረጋገጠ ነው።
ክልላዊ የአረንጓዴ አሻራ ተከላ መርሃ ግብር ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው የአረንጓዴ አሻራ መርሃ ግብር የተፈጥሮ ሀብቶችን በዘላቂነት ለመጠበቅ ምቹ ሁኔታዎችን ከመፍጠር ባለፈ የኢኮኖሚ አቅምን በመገንባት ተጠቃሚነትን ያረጋገጠ ነው ብለዋል።
ይሄ በአንድ በኩል የምግብ ዋስትናን በቤተሰብ ደረጃ እያረጋገጥን ከቤተሰብ አልፎ ለገበያ እንዲቀርብ የምናደርግበት የኢኮኖሚ አቅማችን የምናሳድግበት ነው። በሌላ በኩል የአየር መዛባትን በመከላከል በተለይ ችግኞቹን በመትከል የተመጣጠነ ዝናብ፣ የተመጣጠነ ውሃ፣ የከርሰ ምድር ውሃ ፍሰት ወይም መጠን እንዲጨምር የምናደርግበት፣ የወንዝ ፍሰት እንዲጨምር የምናደርግበት አንዱ መንገዳችን ነውና ለአጠቃላይ አካባቢያዊ፣ ክልላዊ እንዲሁም ለሀገራዊ አልፎም ደግሞ ለዓለም የአየር ንብረት ለውጥ ትልቅ አስተዋጽኦ የምናበረክትበት አንድ መርሃ ግብር እንደሆነ ሊሰመር ይገባል።
ስለሆነም በመርሃ ግብሩ የታቀዱ ተግባራትን እውን ለማድረግ በየደረጃው የተቀናጀ ስራ ሊሰራ እንደሚገባም ርዕሰ መስተዳድሩ አሳስበዋል። ለኢቲቪ ዜና ከደቡብ ምዕራብ ኢትዮጵያ ክልል ለተጠናቀረው ዘገባ ሰለሞን ባርና ነኝ።
በሲዳማ ክልል አምራች ኢንተርፕራይዞችን በመደገፍ የወጣቶችን ተጠቃሚነት ለማረጋገጥ እየተሰራ መሆኑን የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገለጹ። የክልሉ የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ያዘጋጀው የአምራቾች ኤግዚቢሽንና ባዛር በሐዋሳ ከተማ እየተካሄደ ነው። አስረሳ ወገሼ ዝርዝሩን ልኳል።
በሲዳማ ክልል ለአምራች ኢንተርፕራይዞች በተሰጠው ትኩረት በዚህ ዓመት ብቻ ከ70,000 በላይ ለሚሆኑ ወጣቶች በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የስራ ዕድል መፍጠር ተችሏል። ከእነዚህ መካከልም የክልሉ ርዕሰ መስተዳደር ደስታ ሌዳሞ በሐዋሳ ከተማ ባስጀመሩት ኤግዚቢሽንና ባዛር ላይ እየተሳተፈ የሚገኘው የነ ወጣት እስራኤል አሰፋ ማህበር አንዱ ነው።
ትምህርታችንን ተመርቀን ብዙ እድልም አላገኘንም ነበር የስራ፣ ግን የራሳችንን ስራ መፍጠር ነበረብን። ለዛ በማህበር ተደራጀንና አለታ ወንዶ ውስጥ ያለውን special የሆነውን ቡና እንጨምራለን value። ከዛ በኋላ pack አድርገን በራሳችን logo design አሰርተን ወደ ገበያው፣ ወደ ሐዋሳ፣ ወደ አዲስ አበባ እናከፋፍላለን ማለት ነው።
በሐዋሳ ከተማ በሕክምና ቁሳቁሶች ምርት ላይ የተሰማራው የነ ዮናስ አርት ሜታል ማህበርም በዘርፉ ተጠቃሚ ሆነዋል።
አሁን እኛ የምናመርተው የሕክምና መገልገያ እቃዎችን ነው፣ ፈርኒቸሮችን። እነዚህን እቃዎች በከፍተኛ የውጭ ምንዛሪ ነው አገራችን የምታስገባው። ያን የውጭ ምንዛሪ ለማስቀረት ግዴታ እኛ ወደዚህ ስራ መግባት አለብን ብለን በዛ ምክንያት ነው የገባነው። አሁን ለምሳሌ ይሄ እንደ ወንበርም እንደ አልጋም ነው የሚሆነው። ይሄም የሕክምና የመመርመሪያ አልጋ ነው የሚሸጠው፣ እሱም 8500 ብር ነው። የውጭው ብናደርግ ግን የውጭው ክፍያው ግዢው የሚሆነው ከ60 ከ70 ሺህ ብር በላይ ነው። ይሄ ማለት ከፍተኛ የዋጋ ልዩነት አለው ማለት ነው።
በሲዳማ ክልል አምራች ኢንተርፕራይዞችን በማደራጀት ክህሎት መር ለሆነ የስራ ዕድል ፈጠራ ትኩረት መሰጠቱንም የክልሉ የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ ተናግረዋል።
እንደ ክልል ከ7,000 በላይ ኢንተርፕራይዞችን አደራጅተናል። በአመት ውስጥ ደግሞ ከ74,000 በላይ ለሚሆኑ ዜጎች ቋሚ የሆነ የስራ እድል መፍጠር ተችሏል ማለት ነው። በዚህ ሂደት ውስጥ ለኢንተርፕራይዞች የመሬት አቅርቦት ከ1023 ሄክታር ሰጥተናል። 1001 የሚሆኑ ቦታዎች የመሸጫና የማምረቻ 319.2 ሚሊዮን የሚሆን ገንዘብ ለኢንተርፕራይዞች ማስተላለፍ ተችሏል።
በሲዳማ ክልል አምራች ኢንተርፕራይዞች ተኪ ምርቶችን ከማቅረብ ባለፈ የወጣቶችን ተጠቃሚነት እያረጋገጡ መሆኑንም የክልሉ ርዕሰ መስተዳደር ደስታ ሌዳሞ ገልጸዋል።
መንግስታችን በተለይ በዚህ ዘርፍ የተሳተፉት ወጣቶች በመሆናቸው የሚያስፈልጋቸውን ስልጠናና ተከታታይ ድጋፍ በማድረግ ኢንተርፕራይዞቹን በማበረታታት እነዚህ ምርቶች ገበያ አግኝተው በብዛትና በስፋት በተጨማሪ የማምረት ሂደት እንዲቀጥል የሁላችንም ድጋፍና ትኩረት ይፈልጋል።
በሐዋሳ ከተማ በተከፈተው ኤግዚቢሽንና ባዛር ላይ ከ220 በላይ አምራች ኢንተርፕራይዞች እየተሳተፉ ነው። ለኢቲቪ ዜና አስረሳው ወገሼ ሐዋሳ።
ጉዳረገኝ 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 ፍቅር ጉዳረገኝ።
ስማ ድምጽ ጉድ አድርጎኛል ወላሂ።
አንደኛው ነው።
ከሚወጣው ጀምሪ መጀመሪያ።
ይኸውልሽ
ተረጋጋሽ ሆይ ተረጋጋሽ ሆይ
ሳይገባኝ የኖረው
ኳስ ተጫዋች መሆን አትፈልግም? ኳስ ተጫዋች
አይኗ የዶቅማ ፍሬ ቁጣዋ ቆንዶ በርበሬ
እንደዚሁ ትወጣዋለህ።
ይባየው
ካላቃተህ አታቋርጥ።
አትጥፊ በብዙ ከልቤ እንዳትወጪ።
ባቄላ ምርቱ እንጂ
አያምርም ክምሩ።
በቃ ክበብ ግባ።
ሙዚቃ የሰማን ያሳለፍነው ደስታ
አሮጥክብኝ ዘፈኑ።
ድንገት ደግሞ
በቃ ተለያየን ተቆረጠ አንጀቴ።
በቃ ተለያየን።
በደቡብ ኢትዮጵያ ክልል የሌማት ትሩፋት እቅድ ትግበራ በሚፈለገው ልክ አለመፈጸሙን የክልሉ ግብርና ቢሮ አስታወቀ። በዘርፉ የታዩ ውስንነቶችን በአዲሱ በጀት ዓመት ለማረም በትኩረት መስራት እንደሚያስፈልግም ተመልክቷል። ቢሮው በእንስሳት ዙሪያ ማሻሻያና መኖ ልማት ዘርፍ አፈጻጸም ላይ ያተኮረ ምክክር በወላይታ ሶዶ ከተማ አካሂዷል።
በመድረኩ የተገኙት በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የግብርና ቢሮ ኃላፊ መሪሁን ፍቅሩ በበጀት ዓመቱ የዘርፉ እቅድ በሚፈለገው ልክ አለመፈጸሙን ገልጸዋል። በተለይ በንብ ማነብ፣ አሳ እርባታና በእንስሳት ዝርያ ማሻሻያ የተመዘገበው ውጤት ከሚጠበቀው በታች መሆኑን ተናግረዋል። የምክክሩ ተሳታፊዎች በቀጣይ ወደየአካባቢያቸው ሲመለሱ ውስንነቶችን በማረም ኃላፊነታቸውን ለመወጣት እንደተዘጋጁ መግለጻቸውን ሪፖርተራችን ተመስገን ተስፋዬ ዘግቧል። ሸገር ኢንቨስትመንት ኤክስፖ 2025 በይፋ ተከፍቷል። ለ3 ቀናት የሚቆየው ኤክስፖ በሸገር ከተማ ኢንቨስተሮችን ለመሳብ አልሞ መዘጋጀቱ ነው የተገለጸው። የሀገር ውስጥና የውጭ ሀገራት አምራች ባለሀብቶች እንዲሁም የንግዱ ማህበረሰብ የንግድ ትስስርን የሚፈጥሩበት ይሆናልም ተብሏል። አሚር ጌቱ ዝርዝሩን አዘጋጅቷል።
በሸገር ከተማ ኢንቨስትመንትና ኢንዱስትሪ ጽሕፈት ቤት የተዘጋጀው ሸገር ኢንቨስትመንት ኤክስፖ 2025 በይፋ ተከፍቷል። ለ3 ተከታታይ ቀናት የሚቆየው ኤክስፖ በሸገር ከተማ ኢንቨስተሮችን የመሳብ ዓላማን ሰንቆ መዘጋጀቱ ተገልጿል።
ሸገር ያላትን የኢንቨስትመንት አቅም በደንብ የምታስተዋውቅበት፣ ለዓለም የምታሳይበት፣ የወደፊት እቅዷም ምን እንደሆነ፣ ሸገር የነገዋ የወደፊቷ ከተማ ናት። የወደፊት እቅዷንም በደንብ ለሕዝቡም ለዓለም አቀፍና ለሀገር አቀፍ ኢንቨስተሮችና ሌሎች አልሚዎችም በደንብ ራሷን የምታስተዋውቅበት ነው።
በኤክስፖ ላይ የሀገር ውስጥና የውጭ ሀገራት አምራች ባለሀብቶች እንዲሁም የንግዱ ማህበረሰብ የንግድና ኢንቨስትመንት ትስስርን የሚፈጥሩ ሲሆን ምርቶቻቸውንም የሚያስተዋውቁበት ይሆናል ተብለዋል።
የገበያ ትስስሮች የሚፈጠሩበት፣ የ business to business ኔትወርኮች ተዘጋጅተው የተለያዩ የውል ስምምነቶች የሚፈረሙበት፣ joint venture በማድረግ የሀገር ውስጥና የውጭ ባለሀብቱ ኢንቨስትመንቱን ለማስፋት እድል የሚፈጥርበት ትልቅ platform ነው።
ኤክስፖ ምርትና አገልግሎታቸውን ለማስተዋወቅና የንግድ ትስስር ለመፍጠር እንዳስቻላቸው በኤክስፖ ተሳታፊ አምራች ኢንዱስትሪዎች ተናግረዋል።
My name is Danish Munde. We are manufacturing of plastic preforms.
ዳኒሽ ሙንዴ እባላለሁ። የእኛ ድርጅት የተለያዩ የፕላስቲክ ምርቶችን ያመርታል። ኤክስፖ ምርታችንን ለማስተዋወቅና በእኛ ዘርፍ የተሰማሩ ኢንዱስትሪዎች ጋር ትስስር ለመፍጠር ያግዘናል ብለን እናምናለን። አሁን ያለው የኢትዮጵያ ገበያ ለኢንቨስትመንት አዋጭ ነው። ሌሎች የውጭ ኢንቨስተሮች እዚህ መጥተው እንዲሰሩ እጋብዛለሁ።
ኤፍራታ ደረጀ እባላለሁ። ከበትእዛዙ PLC ነው የመጣሁት። አቢሲኒያ ኮፊ ብዙ ጊዜ ይታወቃል ስሙ፣ ቡና ላይ ያለ ነው። እነዚህ ጁሶች ደግሞ ፕሪጋት ጁስ እናመርታለን። የወረቀት ምርቶች አሉን። ፈሳሽ ሳሙናዎች ደግሞ አሉ። እነዚህ አዲስ ናቸው፣ ገበያ ላይ አሁን እየመጡ ነው ያሉት። ለተለያዩ ደግሞ ትልልቅ company ዎች packaging ኦችን ደግሞ እንሰራለን። ኤግዚቢሽን በጣም ቆንጆ ኤግዚቢሽን ነው። ምርታችን እንድናስተዋውቅ B2B ም ደግሞ ከሰዎች ጋርም ጥሩ እድል ፈጥሮልናል። ሰዎችም ደግሞ ይሄን አይተው መጥተው እንግዲህ contact እንዲያደርጉን ነው የምንፈልገው።
በኤክስፖ ከ190 በላይ የሀገር ውስጥና የውጭ ባለሀብቶች ምርቶቻቸውን ይዘው የቀረቡ ሲሆን ከ4 ሚሊዮን በላይ ሰዎች በተለያዩ አማራጮች ኤክስፖውን ይከታተላሉ ተብለዋል።
ወደ ውጭ ዜና ስናልፍ የዓለማችን ቁጥር አንድ ባለሀብት አሜሪካዊው ኤለን መስክ አዲስ የፖለቲካ ፓርቲ መሰረቱ። ቢሊዮነሩ አሜሪካ ፓርቲ በሚል አዲስ ፓርቲ መመስረታቸውን ማህበራዊ ገጻቸውን ዋቢ አድርጎ ቢቢሲ ዘግቧል። በዲሞክራሲ ሳይሆን በአንድ የፖለቲካ ስርዓት ነው እየኖርን ያለነው ያሉት ባለሀብቱ ሪፐብሊካንና ዲሞክራቶችን የሚገዳደር ፓርቲ እንደሚሆን ተናግረዋል። አሜሪካ ፓርቲ አሜሪካውያን የተነጠቁትን ትክክለኛ ነጻነት መልሶ ለመስጠት መመስረቱን ባለሀብቱ ገልጸዋል። የፌዴራል የምርጫ ኮሚሽን ፓርቲው ሕጋዊ እውቅና ስለማግኘቱ እስካሁን ምንም አላለም። ኤለን መስክ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አጋር የነበሩ ሲሆን በምርጫው እንዲያሸንፉ 250 ሚሊዮን ዶላር ወጪ ማድረጋቸው ይነገራል። በቅርቡ ትራምፕ ከድጎማና ታክስ ጋር ተያይዞ ያሳለፉትን ውሳኔ ተከትሎ ቅራኔና ልዩነታቸውን በአደባባይ ሲገልጹ የተደመጡት ባለሀብቱ የፖለቲካ ስርዓቱን የሚቀይር አዲስ ፓርቲ እንደሚያስፈልግ ሕዝቡን መጠየቃቸው ይታወሳል። የዓለም ቁጥር አንድ ባለሀብት ኤለን መስክ እንደ ንግዱ ሁሉ ፖለቲካውስ ይሳካላቸው ይሆን? እሱን ጊዜ የሚመልሰው ይኖራል። ተመልካቾቻችን፣ ዘውትር እሁድ በ8 ሰዓት የሚቀርበውን እሁድ ቤትና 12 ሰዓት ላይ ደግሞ ኢትዮጵያ አይዶልን በኢቲቪ መዝናኛና በዶት ስትሪም የማህበራዊ ሚዲያ አማራጮች እንድትከታተሉ ጋብዛለሁ። የቀን ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ቀን።